ሞቴ ይፈጨስልናል፣ ይገበርልናል። ዳርቻ በግ፣ ቦሃ በግ፣ ቀይ ሴት በግ፣ ቀይ ወንድ ዶሮ ይገበርልናል። የጨሌ መንፈስ ነን እኛ።
ትመለካላችሁ።
አባቷ ባልገብርም ሲል በሚጥለው በሽታ አስረን ቁጭ።
ማን ትባላለህ አንተ?
አዳን ሞቴ።
ከቤተሰብ የመጣ?
አዎ፣ እንዳትወልድ እንዳታገባ።
ምንድን ነው የምትሆነው ታዲያ?
አሁንማ ምን ሆናለሁ? ውስጥ ያወቀው ገና እዛ መሀል ላይ ስትመጣ ነው። እኔ ምንም።
እና ምን አማራጭ አለ? ምን ትሆናለህ?
ወደ ጥልቁ ገባለሁ። ወንድሟን እዛ ጋር 3 ዓመት አስተኝቼ ያው እሱ ብቻ ነው ቤት ውስጥ ወንድ። ግብሬ ሲጎልብኝ በሱ ነው ቤተሰቡን የማሸንፈው። ከዛ በኋላ እናትየዋ ጠንቋይ ለጠንቋይ ቤት ትሄዳለች፣ ገበራላ።
እናንተ ቤት የሚመለከውን መንፈስ ታውቂያለሽ?
አውቃለሁ።
የሚታረድለት?
አውቃለሁ።
ምን ምን ይታረድለታል?
ብዙ በግ ነው የሚታረደው። ቀይ በግ ይታረዳል፣ ቦሃ በግ ይታረዳል፣ ዳለቻ በግ ይታረዳል፣ ፍጫሳ ይፈጨሳል። የአምልኮ አዎ።
ዶሮ ይታረድለት። ይሄ ሁሉ እናንተ ቤት ነው የሚሆነው።
ይህ ሁሉ እኛ ቤት ነው የሚሆነው።
የምትፈሩ አትፍሩ። እግዚአብሔር ጠላት ያወጀውን አዋጅ ለክብር ገለብጣለዋል። በአንዳንድ ሰዎች ላይ የተሰራ የጠላት መሳሪያ መውጫ መሰላል ሆኖ ሲቀየራ ያለው ወደ ታች እንድትወርዱ የተቆፈረ ጉድጓድ ወደ ላይ የምትወጡበት ሆኖ ይቀየራል። ለሌላ ክብር ይሆናል ይለኛል። ባላሰባችሁት ጊዜ አደጋ እንዲገጥማችሁ በድንገት እንድትሞቱ በእናንተ ላይ የተሰራ የጠላት መሳሪያ እንዲሰበር አዛለሁ። ድግምት፣ አስማት፣ መተት፣ ቃልቻ ቤት የተሰራ፣ ጠንቋይ ቤት የተሰራ፣ ደብተራ ቤት የተሰራ በኢየሱስ ስም የተመታ ይሆን። ሶስት ሰዎችን አያል በጀርባቸው ላይ ተቀምጬ ያለው እባብ ነኝ ይላል። ሰውነታቸው ላይ ይሄዳል፣ ይንቀሳቀሳል፣ ይታወቃቸዋል። መንፈሱ ተመቷል፣ መቆም አይችልም፣ ይጮኋል። ና የጮክ አዛል፣ በጌታ በኢየሱስም አዛል። ናውጣ 30 ብዳት የሚል ውጣ በኃይል የጮክ yes ተመታ፣ ተመታ፣ ተመታ። ከዘር ተከትሎ የመጣ yes ወደቀ። ብዙ ዘመን ታርዶልኛል፣ ደም ስጠጣ ኖሬያለሁ። አሁን ግን አዋረዱኝ የሚል መንፈስ ያለው ከአባት ከእናት ዘር የመጣ ናውጣ የጮክ ተመታ፣ ተመታ፣ ተመታ። የኢየሱስ ስም ከስሞች ሁሉ ይበልጣል። ኮዳማ ሺዳቦስ ከየትኛውም ስቃይ በሰላም ትወጣላችሁ።
አዳን ሞቴ ይፈጨስልናል፣ ይገበርልናል። ዳርቻ በግ፣ ቦሃ በግ፣ ቀይ ሴት በግ፣ ቀይ ወንድ ዶሮ ወንድሟን ማስረን እዛ ጋር አስቀምጠናል።
እዛ ጋር ቁጭ ብለህ ከዚህ መንፈስ ጋር ምን ስትሰራ ነበር?
ተናደድኩ።
አይቼ ነው እኔም የጠራኸው። ተባብሮ የመጣ ተባብሮ ይመታል። ምን አይነት ዶሮ?
ቀይ።
ቀይ ዶሮ።
አዎ።
ሌላስ?
ቦሃ በግ፣ ዳለቻ ይገበርልናል። የጨሌ መንፈስ ነን እኛ።
እናንተ
ከአያት ቅድመ አያት የመጣን።
ትመለካላችሁ።
አባቷ ባልገብርም ሲል በሚጥለው በሽታ አስረን ቁጭ። አሁን ጠልተናታል። እሷ ተጠልታለች፣ ወንድሟም ተጠልቷል። ሁለቱም መሄጃ የላቸውም። ወንድሟ ወዴት ሊሄድ እያለ ነው።
ማን ትባላለህ አንተ?
አዳን ሞቴ።
ከቤተሰብ የመጣ?
አዎ።
እሷን ምን ለማድረግ ነው ፕላን ያደረከው?
እንዳትወልድ እንዳታገባ ነገሯ ምስቅልቅልቅልቅል ዘግቻ አስለቅሳታለሁ።
ቁጭ ብላችሁ እንድታለቅሱ ያደረገ ዛሬ ቁጭ ብሎ ማልቀስ ይጀምራል። የታሰሩ ሰዎች ይፈታሉ። ጠላት የዘጋው በር ይከፈታል። ከቤተሰብ ተከትሎ የመጣ ትዳር የሚያበላሽ፣ ጤና የሚመታ፣ የስራ በር የሚዘጋ በኢየሱስ ክርስቶስ ስም ተሰበረ፣ ተሰበረ። ምንድን ነው የምትሆነው ታራ?
አሁንማ ምን ሆናለሁ? ውስጥ ያወቀው ገና እዛ መሀል ላይ ስትመጣ ነው። እኔ ምንም።
እና ምን አማራጭ አለ? ምን ትሆናለህ?
ወደ ጥልቁ ገባለሁ።
እውነት እውነት እላችኋለሁ በእናንተ ላይ የተቀመጠ ዓመታትን ያስቆጠረ የመርገም ቀንበር ለአንድና መጨረሻ በገናናው ኢየሱስ ስም ተሰበረ። በገናናው ኢየሱስ ስም ተሰበረ። በኃይለኛው ኢየሱስ ስም ተሰበረ። በሁሉን ቻይ ኢየሱስ ስም ተሰበረ። አይታረድልም ከዚህ በኋላ።
ወንድሟን እዛ ጋር 3 ዓመት አስተኝቼ እሱ ብቻ ነው ቤት ውስጥ ወንድ። ግብሬ ሲጎልብኝ በሱ ነው ቤተሰቡን የማሸንፈው። አስተኛዋለሁ። ቀንም ሌሊትም እንቅልፍ የለው። አሳብደው ነበረ።
ከዛ ታስገብራል።
ከዛ በኋላ እናትየዋ ጠንቋይ ለጠንቋይ ቤት ትሄዳለች፣ ገበራል።
ዛሬ ወንድሟም ነፃ እንዲወጣ አውጃለሁ። ቤተሰቦቿ ውስጥ ማና ማን ላይ ነው ያለው?
ወይ የመጀመሪያዋ ልጇን አሁን የመጀመሪያዋን አይኗን ላጠፋ አይኗ ላይ ቁጭ ብያለሁ።
በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት። አንድ የመጨረሻ ጮኸ ሂድ። ከየት ነው የመጣሽው?
ከአዲስ አበባ ነው። ጓደኛዬና ከወንድሜ ጋር።
ወንድምሽ እዚህ ነው?
አዎ፣ እዛ ጋር ነው።
ቤተሰቦችሽ የት ነው ያሉት?
አርሲ።
ዛሬ የእናንተ ቤተሰብ መርገም ተሰበረ።
አሜን።
እናንተ ቤት የሚመለከውን መንፈስ ታውቂያለሽ?
አውቃለሁ።
የሚታረድለት ምን ምን ይታረድለታል?
አውቃለሁ። ብዙ በግ ነው የሚታረደው። ቀይ በግ ይታረዳል፣ ቦሃ በግ ይታረዳል፣ ዳለቻ በግ ይታረዳል፣ ፍጫሳ ይፈጨሳል። የአምልኮ አዎ።
ዶሮ ይታረድለት። ይሄ ሁሉ እናንተ ቤት ነው የሚሆነው።
ይህ ሁሉ እኛ ቤት ነው የሚሆነው እና ወንድሜ አሁን ስራ የለውም፣ 3 አመት ሆኖታል።
ይታመማል።
ይታመማል። ቤት አዎ፣ እዛ ጋር ነው ያለው።
እዚህ ነው ያለው አሁን? ና አባይ። ላንዳ ዶሴ ባዳዳ ሻኒያና ቦሳዲያ ሌብሮዶኖሶ ሻላላላባላላ ቦሳኒያ። የጨለማ ኃይል አእምሮን ልቀቅ፣ እጁን ልቀቅ፣ እግሩን ልቀቅ፣ ደም ስሩን ልቀቅ፣ ጣቱን ልቀቅ፣ ዴባራ ሲንታ ልቀቅ። ፈጥነ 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 ሂድ። ተፈታ። ከማን ጋር ነው የመጣው?
ከእህቴ ጋር ነው የመጣሁት።
የት ነው ያለችው?
እህቴ እሷ ነች።
ምን ተሰማሽ?
ዛሬ ብሞት እራሱ አይቆጨኝም። በዚህ ደቂቃና በዚህ ሰከንድ ብሞት እራሱ አይቆጨኝም። ዛሬ በጣም ነው ደስ ያለኝ።
የኔ እናት ዛሬ ያንቺ ቀን እኮ ነው።
አሜን ብዬ ነው የመጣሁት። እሑድ ዕለት እሱ መጥቶ ነበርና ማታ ስንጸልይ ነበረ እና ሌሊት በህልሜ አየው ዛሬ ነው የኔ ቀን ብዬ መጣሁ። ይኸው እንዳልኩት ሆነልኝ። እሱ ደግሞ በግ ጠፍቶብኝ አለ። ስፈልግ ቁልፍ አገኘው አለ መንገድ ላይ። ያን ቁልፍ አንስቼ ኪሴ ከተትኩት።
Wow!
ማይ ዛሬ በቃ የኛ ቀን ነው ብለን መጣን። ጠዋት ደስ ብሎ በጠዋት ነው የመጣ ነው።
ዛሬ ለዚህ ሰው በሩ ተከፈተ።
አሜን።
ማንኛውም ኃይል ከዚህ በኋላ አይዝም።
አሜን።
እግዚአብሔር እናንተ ሁለታችሁ ጋር ኃይል አስቀምጧል። ጸልዩ፣ የቤተሰባችሁ መንፈስ ይሸነፋል።
አሜን።
ትናንትና ማዘር ሰምታ እሱ church መምጣቱን ከአሁን በኋላ እኔ ልጅ የሚባልም የለኝም እንዳትመጡብኝ፣ ወደ ቤቴ እኔ ጋ እንዳትመጡ። እህቶቻችን ሁሉ ሰምተው አገለሉን። በቃ አዎ አዎ።
እዚህ ስለመጣችሁ church ስለመጣችሁ።
እኔ ደግሞ ኑ እዚህ መዳኛ አለ ያን አታምልኩ ኑ ስላቸው እሺ አይሉኝም።
ሃሌሉያ! ኢየሱስ ያድናል። የታሰሩትን ይፈታል። ለሞተ ነገር ሕይወትን ይሰጣል።
የአባቴን በሚጥለው በሽታ ይሰቃያል።
ይህ ነው የሚኖረው።
እዛ አርሲ ውስጥ ነው የሚኖረው።
መንፈሱ እኮ ነው።
አዎ።
በኢየሱስ ስም አውጃለሁ። ሳዳቦንታ ኢላቭራሱ የካቶናማሱ መፈታት ለዚህ family ይሁን፣ በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን።
ኢየሩስ እባላለሁ። በመጀመሪያ እግዚአብሔር ለእኔ ያደረገልኝ በጣም ትልቅ ነገር ነው። እግዚአብሔር ስሙ የተባረከ ይሁን። ለእኔ እግዚአብሔር ዛሬ ከምናገረው በላይ ነው ያደረገልኝ። በቤተሰብ እንትን የተሳሰርን ነገር ነበርን፣ እሱ ሁሉ ተፈታ። ከወንድሜ ጋር ነበር የመጣሁት እና ወንድሜ ለ3 ዓመት ምናምን ስራ የለውም፣ ቤት ውስጥ ነው የሚተኛው፣ ማልቀስ ነው በቃ ከጓደኞቼ በታች ሆንኩ ነው የሚለው። ዛሬ እሱም ህልም አይቶ ነበረ፣ እኔም ህልም አይቼ ነበረ። ጸልዬ ነበር የተኛ ነው ሌሊት እኔ መጥቼ ይመስለኛል እዚህ church፣ አይ ዛሬ እዩ አይመጣም፣ እዩ ጩፋ አይመጣም አለኝ የሆነ ሰው። አይ ይሄማ የሴጣን ስራ ነው። ከዛን ተነሳ አስቹ ተነስ ስለው እሱ ደግሞ ዛሬ እኮ ህልም አየሁ አለኝ። እሺ ምንድን ነው ህልም ስለው በግ ጠፍቶብኝ ስፈልግ ስፈልግ ቁልፍ አገኘው። ቁልፉንም አግኝቼ ኪሴ ከተትኩት። አይ በቃ ዛሬ የኛ ቀን ነው ብለን ጠዋት ተነሳን፣ መጣን፣ ሆነልን። ክብር ምስጋና ለሱ ይሁን።
አዳን ሞቴ ይፈጨስልናል፣ ይገበርልናል። ዳርቻ በግ፣ ቦሃ በግ፣ ቀይ ሴት በግ፣ ቀይ ወንድ ዶሮ
ይገበርልናል። የጨሌ መንፈስ ነን እኛ።
ትመለካላችሁ።
አባቷ ባልገብርም ሲል በሚጥለው በሽታ አስረን ቁጭ።
ማን ትባላለህ አንተ?
አዳን ሞቴ።
ከቤተሰብ የመጣ?
አዎ፣ እንዳትወልድ እንዳታገባ።
ምንድን ነው የምትሆነው ታዲያ?
አሁንማ ምን ሆናለሁ?
ውስጥ ያወቀው ገና እዛ መሀል ላይ ስትመጣ ነው። እኔ
እና ምን አማራጭ አለ?
ምንም።
ምን ትሆናለህ?
ወደ ጥልቁ ገባለሁ።
ወንድሟን እዛ ጋር 3 ዓመት አስተኝቼ እሱ ብቻ ነው ቤት ውስጥ ወንድ። ግብሬ ሲጎልብኝ በሱ ነው ቤተሰቡን የማሸንፈው። ከዛ በኋላ እናትየዋ ጠንቋይ ለጠንቋይ ቤት ትሄዳለች፣ ገበራላ።
እናንተ ቤት የሚመለከውን መንፈስ ታውቂያለሽ?
አውቃለሁ።
የሚታረድለት?
አውቃለሁ።
ምን ምን ይታረድለታል?
ብዙ በግ ነው የሚታረደው። ቀይ በግ ይታረዳል፣ ቦሃ በግ ይታረዳል፣ ዳለቻ በግ ይታረዳል፣ ፍጫሳ ይፈጨሳል። የአምልኮ አዎ።
ዶሮ ይታረድለት። ይሄ ሁሉ እናንተ ቤት ነው የሚሆነው።
ይህ ሁሉ እኛ ቤት ነው የሚሆነው። ቤተሰባችን ውስጥ ከባድ ችግር ነው ያለው። አምልኮ ይፈጨሳል፣ በግ ይታረድለታል፣ ዶሮ ይታረዳል፣ የተለያየ ነገር ነው የሚደረገው። በመሰረቱ እኛ ሀገር አርሲ እንደዚህ አይነት ነገር የለም። ክርስቲያን እንደዚህ ጴንጤ ምናምን ምናምን የለም። ሰው ታመመ ማለት ጠንቋይ ቤት ነው የሚካሄደው። እዚህ ቦታ ታዋቂ ጠንቋይ ቤት አለ፣ እዚህ ጋር ታዋቂ እንጂ እዚህ ቦታ እንደዚህ ነገር የሚባል ነገር የለም። ያው ቤተሰብ ውስጥ ደግሞ በሱ ነው የሚቀጣን። ቤት ውስጥ ያለው ነገር ካልተሟላለት፣ በግ መታረድ ካለበት፣ ዶሮ መታረድ ካለበት፣ መፈጨስ ካለበት፣ ካልተደረገለት፣ ግብሩ ካልተገበረለት እና ቤት ውስጥ እሱ ብቻ ነው ወንድ ልጅ ያለን። ስምንት ነን። ከስምንቱ እሱ ብቻ ነው ወንድ ልጅ፣ ሰባት ሴትና አንድ ወንድ ልጅ ነው ያለን። በሱ ነው የሚፈትነን እና ለሱ ሲባል ደግሞ እሱ ምንም እንዳይሆንብን ደግሞ ምንም የማናደርገው ነገር የለም። የማንሄድበት የማንረግጠው ቦታ የለም። ግን ያው እግዚአብሔር ቀኑ ደረሰ፣ እግዚአብሔር ጠራን። ምንም በቃ እኔ ስራም አይሳካልኝም፣ ነገሮችም አይሳኩልኝም፣ ምንም ነገር ስራም ጀምሬ ዘጋለው። እሱማ በቃ የሆነ ሰዓት ይሰራ ነበረ፣ ዘጋ። ለ3 ዓመት ከመኝታ ላይ አልተነሳም። ቀንም አይተኛ፣ ሌሊትም አይተኛ። እንዲሁ ጠንቋይ ቤት ሲኬድ በቃ የሰው ስራ ነው፣ እንደዚህ ነው፣ በጓደኞቹ የተሰራ ስራ ነው ምናምን ምናምን ይባላል ጠንቋይ ቤት ሲኬድ። ከዛ ያ እንዲፈርስ ደግሞ ዶሮ ይታረድ ይባላል፣ በግ ይታረድ ይባላል። የማይደረገው ነገር የለም። እና ግን ያው ዶሮ ረዱልኝ የማይል አምላክ፣ በግ አምጡልኝ የማይል አምላክ፣ ክፈሉኝ የማይል አምላክ ዛሬ ይኸው ስራውን ሰርቶልናል። እኛ ተሰምቶናል። ለእኛ ራሱ ከዛ ቤተሰብ ውስጥ ወጥተን ዛሬ ለዚህ መቆማችን በራሱ፣ ጌታ ፊት መቆማችን በራሱ ለእኛ ትልቅ ነገር ነው። ምንም አይኑረን ካሁን በኋላ ቤተሰብም አይኑረን፣ ምንም አይኑረን፣ በጌታ ፊት መቆማችን በራሱ ለእኛ ትልቅ ነገር ነውና እግዚአብሔር ክብር ምስጋና ለሱ ይሁን እላለሁ። እግዚአብሔር ነብይ እዩን ዘመኑ ይባረክ፣ አገልግሎቱ ይብዛ፣ ቤተሰቦቹ ይባረኩ፣ ልጆቹ ይባረኩ። እኔ ምንም አልልም። አመሰግናለሁ።